የውስጥ ፍቅር ካለ፣ ቅንነት ካለ ግን ራሱ ያ ነው motivate የሚያደርገን። የልባችን ፍቅር ነው ለሁሉም ነገር የሚያነሳሳን ወገኖቼ። ኢየሱስ ማየት የሚፈልገው እሱን ነው። በሌላ በኩል የሚያታልሉትንም ከሐሰት የሚሰጡትንም ሁሉንም ያያል። ለሁሉም እንደየልባቸው ሁኔታ ምላሽ ይሰጥበታል። Okay፣ እንግዲህ በዛ ዘመን እስራኤል እንደዚህ ናት፣ እንደዚህ ናት። በበዝባዦቹ የመበለት ቤት በሚበዘብዙ ሰዎች የተሞላች፣ የዛኑ ያህል ደግሞ አንዳንድ ታችኛው ክፍል ላይ ያሉ እንደዚች መበለት ያሉ ቀና ሰዎችም ያሉበት፣ ቅንነት፣ እውነተኝነት፣ ንጽህና በታችኛው ማህበረሰብ ክፍል ላይ የሚገኝበት ወቅት ላይ ነው ኢየሱስ ወደዚያ የገባው ማለት ነው። መቅደሱ ዕለት ዕለት ያስተምርበት ነበር። የሳምንት አገልግሎት ሳምንት ሙሉ ዕለት ዕለት ነው። ምዕራፍ 21 ቁጥር 37 ላይ እናያለን። ዕለት ዕለትም በመቅደስ ያስተምር ነበር ይላል። ሌሊት ግን ወደ ደብረ ዘይት ወደምትባል ተራራ ወጥቶ ያድር ነበር ይላል። ቦታውን ለማስተማር እንጂ ለማደሪያ አልተጠቀመበትም። ልደርም ቢል እዛ የሚያሳድረው የለም። ኢየሩሳሌም ቤት የለውም፣ ቦታም የለውም፣ ማደሪያም የለውም። ተራራውም ላይ ቢሆን ቤት አልሰራም። ብቻ ከከተማ ውጪ በጸሎት ቦታ ወደፊት ተመልሶ ዳግም በሚመጣበት በዚያ ስፍራ እሱ ቦታው እዛ ነው። ኢየሩሳሌም ውስጥ ስፍራ የለውም። ከሄደ ሊያስተምር ነው። መቅደስ ከገባ ሊናገር ነው። እንደዚህ ነው መሆን ያለብን። ከዚህ ዓለም ምንም የለንም። ስፍራችን ኢየሱስ ባለበት በዚያ ነው። የቄድሮንን ፈፋት ተሻግሮ ነው። አዎ፣ ከከተማ ክልል ውጭ ነው። ይህ ከሚጠፋው ዓለም ለእሳት ከቀረው ዓለም ክልል ውጭ ነን ያለነው። ይህ የጸሎት ስፍራችን ነው። ይህ እኛ ከጌታ ጋር በተከፈተው ሰማይ የምንገናኝበት ቦታ ነው። ግን እንወጣለን፣ አንተዋቸውም። ሙሴም ወደ ሰፈሩ ይሄድ እንደነበረ ኢየሱስም ወደ ኢየሩሳሌም ዕለት ዕለት ሲሄድ እንደነበረው ወደ ውጭ እንወጣለን፣ እንነግራቸዋለን። የሚመጣውን የዚችን የኢየሩሳሌምን ፍጻሜ እንነግራቸውና ከዛ መትረፍ የሚቻለው እንዴት እንደሆነ እናሳያቸዋለን። ጌታ ኢየሱስ በቀጣይ ትምህርቱ ይሄንን ነው ያደረገው። ከቁጥር 5 ጀምሮ እስከ 24 ድረስ በተለይ በ70 ዓመተ ምህረት ኢየሩሳሌም ከተማ የሚጠብቃትን ነገር ይነግራቸዋል። ይነግራቸውና የእሱ ደቀ መዛሙርት በዚህ ሁኔታ ውስጥ ሊኖሩት የሚገባውን ሕይወት፣ ሊያሳዩት የሚገባውን ምላሽ ያሳያቸዋል። እንዲህ ይላል፣ አንዳንዶቹም ስለ መቅደስ በመልካም ድንጋይና በተሰጠው ሽልማት እንዳጌጠ ሲነጋገሩ፣ ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ። እነርሱም መምህር ሆይ እንግዲህ ይህ መቼ ይሆናል? ይህስ ይሆን ዘንድ እንዳለው ምልክቱ ምንድን ነው? አሉት ብለው ጠየቁት። እንግዲህ እንዲህም አለ፣ እንዳትስቱ ተጠንቀቁ። ብዙዎች እኔ ነኝ ዘመኑም ቀርቧል እያሉ በስሜ ይመጣሉና እነርሱን ተከትላችሁ አትሂዱ። ጦርንና ሁከትንም በሰማችሁ ጊዜ አትደንግጡ። ይህ አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያው አይሆንም። በዚያን ጊዜም እንዲህ አላቸው፣ ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳል። ታላቅም የምድር መናወጥና በልዩ ልዩ ስፍራ ቸነፈር ራብም ይሆናል። የሚያስፈራም ነገር ከሰማይም ታላቅ ምልክት ይሆናል። ከዚህም ሁሉ በፊት እጃቸውን በላያችሁ ይጭናሉ፣ ያሳድዷችሁማል። ስለ ስሜም ወደ ምኵራብና ወደ ወህኒ አሳልፈው ይሰጧችኋል፣ ወደ ነገሥታትና ወደ ገዢዎችም ይወስዷችኋል። ይህም ለምስክርነት ይሆንላችኋል።
ስለዚህ እንዴት እንድትመልሱ አስቀድማችሁ እንዳታስቡ በልባችሁ አኑሩት። ወደረኞቻችሁ ሁሉ ሊቃወሙና ሊከራከሩ የማይችሉትን አፍና ጥበብ እሰጣችኋለሁ። ወላጆችም እንኳ ወንድሞችን ዘመዶችም ወላጆችም እንኳ ወንድሞችም ዘመዶችም ወዳጆችም አሳልፈው ይሰጧችኋል። ከእናንተም አንዳንዱን ይገድላሉ። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። ከራሳችሁም አንዲት ጠጉር ስንኳን አትጠፋም። በመታገሳችሁም ነፍሳችሁን ታገኛላችሁ። የሚገርም ነገር ነው። ስለ መቅደሱ ነው እያሳዩት ያለው፣ እየተነጋገሩ ያሉት። ከማርቆስ ምዕራፍ 13 ጋር ይመሳሰላል በተወሰነ ደረጃ። ማርቆስ 13 ላይ አራት ደቀ መዛሙርትን እናገኛለን። ቁጥር 3 በመቅደስ ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስም እንድርያስም ንገረን፣ ይህ መቼ ይሆናል? ይህስ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው? የሚል ጥያቄ እንዳነሱ እንመለከታለን። እና ምንድን ነው መነሻቸው? ያው ቤተ መቅደሱ በጣም በሚያምር ድንጋይ ነው የተሰራው። ታላቁ ሄሮድስ በተለይ የበለጠ አሳምሮታል። እዚህ ጋር እንዳነበብነው ቅድምም እንዳልኩት በመልካም ድንጋይና በተሰጠው ሽልማት እንዳጌጠ ይላል። እቺ በተሰጠው ሽልማት የምትለዋ consecrated offerings የሚል ቃል ይጠቀማል በሌሎች ትርጉሞች ላይ። ምን ማለት ነው? የተቀደሰ ስጦታ መባ ማለት ነው። ስለዚህ ይሄ አሁን የሚሰጡት መባ ሆኖ የሚገባው ነገር የበለጠ ቤተ መቅደሱን ለማስጌጥ እንደዋለ እንረዳለን ከንባቡ መንፈስ። እና አጊጧል፣ አምሮበታል። እኛ አድናቂዎች ነን አይደል? እንደዚህ ሲሆን impressed እንሆናለን አንድ ነገር ስንመለከት። እንደው አሁን በራሳችን እንኳን ብንመለከት የሆነ ሰው ሲመጣ አሁን ይሄን ህንፃ ሲያይ ምንድን ነው የሚለው? Wow ጌታ እንዴት ነው የጎበኛችሁ? ቀልቡን ወዲያው ይገዛዋል። ፍጥረታዊ ነገር። የሆነ ቦታ ሄደን ጉብኝት ብናደርግና የተመቻቸ ነገር እንዳላቸው አማኞች ወንድሞች እህቶች ብንመለከት በጣም በቃ በአሰራሩና በተገኘው እድል መመሰጥ አለ። አሁን አንዳንዴ በቲቪ እናያለን። አንዳንድ አማኞች በጣም የሚያብረቀርቅ አዳራሽ እየሰሩ ነው እና ይሄ አሁን በዲጂታል ቴክኖሎጂ መድረካቸው አቤት ሲያምር አይደል? ብልጭ ድርግም ምናምን የሚል ነገር ያደርጉበታል። ከዛ በኋላ ደግሞ በቃ አንዳንድ ነገር sound system ኡማ ለጉድ ነው። ከዛም እንጀምርና ወዲያውኑ እንደነዚህ ደቀ መዛሙርት አቤት ሲያምር፣ አቤት ጌጡ፣ አቤት ውበቱ፣ አቤት እንትኑ። እንኳን የሌላው እዚህም ያለው ይሄ ህንፃ ለምን አይሆንም? ከዚህ ያነሰ መልስ የለበትም። ልታውቁ ይገባል። ይሄው ነው። ድንጋይ በድንጋይ ላይ ይፈርሳል። ምንም ጥያቄ የለውም። ኢየሱስ የሚፈልገው እኔና አንተን ነው። ይሄ ምን ይሰራል? አይደለም። ይሄ አዲስ ህንፃ እኮ የምንቀበል ሰዎች ነን አይደል እንዴ? እና ፍጥረታዊ ስሜታችንንና ፍላጎታችንን የሚቆጣጠር የትኛውም ነገር በክርስቶስ ኢየሱስ ፊት ቦታ የለውም። ዘመን ይመጣል አላቸው። ምን አይነት ዘመን? አሁን ዘመን መጣ የሚሉን ምን አይነት ዘመን ነው? በአሁኑ አለ አይደል እንዴ? ዘመን መጣ፣ በቃ እየመጣ ነው። ሁል ጊዜ flourish የሚያደርግ አይደል እንዴ? እዚህ ጋር ግን የሚመጣውን ዘመን ሲናገር ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል ነው እንጂ የሚያብረቀርቁ አዳራሾችን የምትሰሩበት ዘመን ይመጣል አይደለም ጉዳዩ። በቃ ይሳካላቸውና ጊዜው የኛ ነው ይሉና ትንሽ ያማረ ነገር ይሰራሉ። ይኸው ጌታ ዘመኑን አመጣው። ያ ዘመን አልፎ ዘመን መጣ። የምን ዘመን? በጣም ምርጥ ህንፃ የሰራንበት ዘመን መጣ። ኧረ ሌላ ዘመን ይመጣል ከዛ ቀጥሎ አይደል እንዴ?
ቀጥሎ ሌላ ዘመን ይመጣል፣ ድንጋይ በድንጋይ ላይ የሚፈርስበት። ይኸው ጌታ ተናግሯል። እና ያን የመሰለ የሄሮድስ ቤተ መቅደስ በጣም ተንቆጥቁጦ የተሰራ፣ በምዕራባውያን ቴክኖሎጂ፣ በግሪኮች ቴክኖሎጂ የተሰራ ያማረበት መቅደስ እያየው ልክ ለኢየሩሳሌም እንዳለቀሰው እንደዚሁ መጨረሻውን ያይ ነበር ጌታ ኢየሱስ። ምክንያቱም አሁን ያን ያህል ይመርበት እንጂ መቅደሱ ውስጡ ሲገባ ሌቦችና ወንበዴዎች ናቸው ያሉት። የውስጡ ገጽታ እንደዛ ነው። ውጫዊው ነገር እያማረ በሄደ ቁጥር ውስጣዊውስ ነገር ተብሎ ነው መጠየቅ ያለበት። እና መቼ ይሆናል የሚል ጥያቄ የጠየቁት ይበልጡን እንደ ማቴዎስ ወንጌል አይደለም። ይህ መቼ ይሆናል ይሉና በማቴዎስ ወንጌል ላይ የዓለም መጨረሻስ ምልክቱ ምንድን ነው ብለው ስለ ወደፊት ነገሮችን ይጠይቃሉ። ይህ ግን limited ነው፣ ከመቅደሱ ጋር የተገናኘ ጥያቄ ነው። እንግዲህ መቼ ይሆናል እዛው ነው፣ context ኡን የጠበቀ ነው። ይህ ሲሆን ዘንድ እንዳለው ምልክቱ ምንድን ነው ብለው ጠየቁት። ምልክቶቹ ተዘርዝረዋል። ምልክቶቹ ምንድን ናቸው? መከናወን፣ ክንውን፣ ድል። ምልክቶቹ የመጀመሪያው ነገር ሐሰተኞች ይነሳሉ ነው። ብዙዎች እንዳትስቱ ተጠንቀቁ ነው የሚላቸው። ብዙዎች እኔ ነኝ እያሉ፣ እኔ ነኝ ዘመኑ ቀርቧል እያሉ በስሜ ይመጣሉ፣ እነርሱን ተከትላችሁ አትሂዱ። ከእኛ ዘንድ ነበሩ ከእኛ ዘንድ ወጡ የሚላቸው ሰዎች ማለት ነው። እኔ ነኝ እያሉ ይመጣሉ። በዛ ዘመን ከ70 ዓመተ ምህረት በፊት ባለው ዘመን ማለት ነው። እንደዛ አይነት ሰዎች ተነስተው ነበር። ይህ አሳቹና የክርስቶስ ተቃዋሚ ነው። አንዱ ከ70 ዓመተ ምህረት በፊት መሲሁ እኔ ነኝ እያሉ የሚመጡ ልክ እንደነ ቴዎዳስ አይነት ሰዎች ከቀናተኞች መካከል ሊሆን ይችላል። እስራኤልን ነፃ እናወጣለን ከሚሉት ሰዎች መካከል ሊሆን ይችላል። እንቅስቃሴውን ሲመሩ የነበሩት መሲሐዊ ጠባይ ይዘው ተነስተው ሊሆን እንደሚችል ነው ልንገነዘብ የምንችለው። እንደዚህ አይነት ሊነሱ ስለሚችሉ እናንተ አይሁዳዊ ክርስቲያን ብትሆኑም ተጠንቀቁ። ምክንያቱም ችግር ነው። የዛን ዘመን ክርስቲያኖች በቃ አይሁዳዊ ተጽዕኖ ውስጥ ገብተው ነበረ። ከፈሪሳውያን ወገን ያመኑ ሰዎች መገረዝንና ደግሞም ብሉይ ኪዳንን ወደ ክርስትና ውስጥ የማስረጽን ስራ በከፍተኛ ደረጃ ሰርተዋል። ገላትያዎች እንኳ ተገልብጠዋል። ቆሮንቶስ ውስጥ ልዩ ወንጌል ገብቷል። አስቡት። ዕብራውያን ክርስቲያኖችን ወደኋላ ለመመለስ የተደረገውን ጥረት አስቡ። ስለዚህ አደጋው አለ። ኢየሱስ እንደተናገረው ነው። ሊያስቱ የሚችሉት ሐሰተኞች ነቢያት በዛ ጊዜ ሊነሱ የሚችሉት በዋናነት ብሉይ ኪዳናዊ ተጽዕኖ በማምጣት ሌላ መሲህ ማስተዋወቅ፣ ሌላ ኢየሱስ ማስተዋወቅ ነው በልዩ ወንጌል አማካኝነት። ተጠበቁ፣ ተጠበቁ። ስለዚህ አንደኛው የሃይማኖታዊ ነው። ሐሰተኛ ነቢያት፣ ሐሰተኛ መሲህ ይነሳል ነው። ሁለተኛው በሌላው በሲቪሉ ዓለምስ ምን ሊታይ ይችላል ነው። እነሱን ተከትላችሁ አትሂዱ ሃይማኖተኞቹን ካለ በኋላ በውጭ ግን ምንድን ነው የሚሆነው? ጦርን ሁከትን በሰማችሁ ጊዜ አትደንግጡ፣ ይህ አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያው አይመጣም፣ ወዲያው አይሆንም ይላል። ውጭው ደግሞ ጦርና ሁከት በቃ ዳንኤል ምዕራፍ 9 ላይ የተነገረው ማለት ነው። ኢየሩሳሌምን የሚያጠፋ ያችን ነህምያ የሰሯትን ኢየሩሳሌምን ሊያጠፋ የሚችል የጦርነት መንስኤዎች ይነሳሉ። ቀናተኞቹ በሚያደርጉት እንቅስቃሴ ሮማውያኑ በሚልኳቸው ሰራዊት ከዛም በክልል ደረጃ ወይም በዛ አካባቢ በኢየሩሳሌም አካባቢ የነበሩ የሮማ አስተዳዳሪዎች እነ ጲላጦስ እነ ሄሮድስ ወዘተ የተቀመጡባቸው ዙፋኖች እና የአይሁዳውያን እንቅስቃሴ የሚፈጥረው የጦርነት ነገር አለ፣ የመታወክ ነገር አለ። ይህንን ከ66 ጀምሮ በተለይ በነበሩት 4 ዓመታት የምናውቀው ነገር ነው። ታሪክ ማንበብ ነው። ስለዚህ ጦርነቶች ይኖራሉ፣ ሁከቶች ይኖራሉ። አማኞችስ የጌታ ደቀ መዛሙርት የነበሩት በሐዋርያትና ከነሱ ጋር ባሉ አብረው በሚሰሩ አገልጋዮች የሚያገለግሉት እና ያመኑትስ ምንድነው ማድረግ ያለባቸው? ከባድ እኮ ነው የሆነው ነገር። ባለፈውም ነግሬያችኋለሁ። 70 ዓመተ ምህረት ላይ ከባድ ነገር ነው የሆነው። ግን የፈለገ ነገር ቢከሰት አትደንግጡ። ለምን? ኢየሱስ የነገራቸውን ያውቃሉ። በቃ ለምን? መጨረሻው ገና ነው፣ ወዲያው አይሆንም። ካልሆነ በቃ ተረጋግቶ መጠበቅ ነው። አደረጉት። ክርስቲያኖች ዳኑ። የሚገርም ነው። በዛ ሰዓት ባለፈው ነግሬያችኋለሁ። ፔላ በተባለች ከ10ሩ ከተማ አንዷ በሆነች ከተማ ሄደው ቀድመው ወጥተው ማለት ነው፣ ከ70 ዓመተ ምህረት በፊት ወጥተው ክርስቲያኖች ድነዋል። አይሁዳውያኑ በሙሉ ያ ሁሉ ነገር ሲደርስባቸው ማለት ነው። በዚያን ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ የእርስ በርስ ግጭቶች ማለት ነው። መንግስት በመንግስት ላይ፣ ምናልባት የደቡቡ የይሁዳ በገሊላው መንግስት ላይ ሊሆን ይችላል፣ ወይም የእስራኤሉ መንግስት በአሞን በሞዓብ በአካባቢ ባሉ መንግስታት ሊሆን ይችላል። ብዙ ትርምስ ይፈጠራል። መንግስት በመንግስት ላይ ይነሳል። ታላቅ የምድር መናወጥና በልዩ ልዩ ስፍራ ቸነፈር። የምድር መናወጥ ሁለቱንም መረዳት እንችላለን። ይበልጥ ግን ስዕላዊ እንደሆነ እንረዳለን። አካባቢው ይናወጣል ማለት ነው የምድር መናወጥ። ለምን እዚህ ጋር የተጠቀሰው በ political አውድ ውስጥ ነው። አውዱን ስታዩት ከ nature ይልቅ፣ ከተፈጥሮ ይልቅ የማህበረሰብ ወይም ፖለቲካዊ አውድ ነው ያለው። ስለዚህ ይሄ የምድር መናወጥ የሚባለው ጠቅላላ አገሮች መነዋወጣቸውን የሚያሳይ እንደሆነ አውዱ ያሳየናል። በልዩ ልዩ ስፍራ ቸነፈር ይለናል። ቸነፈር በሽታ ነው፣ ተከስቷል። ረሃብ ይሆናል። የሚያስፈራ ነገር፣ ከሰማይ ታላቅ ምልክት ይሆናል። እነዚህ ሁሉ በ70 ዓመተ ምህረት አስቀድሞ የታዩ ክስተቶች ናቸው። የተለያዩ ክስተቶች ነበሩ። ከዚህም ሁሉ በፊት እጃቸውን በላያችሁ ይጭናሉ። እንግዲህ ምልክቱ ምንድን ነው? በውጭ በሲቪል ዓለም እንደዚህ አይነት ነገር ይከሰታል። ሶስተኛው ደግሞ ምልክት በእናንተ ላይ፣ በራሱ ደቀ መዛሙርት ላይ ምን ይከሰታል? ስደት። ከቁጥር 12 ጀምሮ እስከ 19 ጀምሮ ያለው በጌታ ደቀ መዛሙርት መካከል ስደት እንደሚነሳ ነው። ስደቱ ገጽታውን ተናግሯል። ምንድን ነው የሚለው? አንዱ ሌላውን አሳልፎ ይሰጣል። የት? ለምኩራብ መሪዎች፣ ለሃይማኖት መሪዎች አሳልፎ ይሰጣል። ከዛስ ሌላውስ? እነሱ ደግሞ ለገዢዎች፣ ለነገስታትና ለገዢዎች። ስለዚህ በሁለቱም ቦታ ለሃይማኖት መሪዎችም ለዚህ ዓለም መሪዎችም አሳልፈው ይሰጧቸዋል። እነማ ማነው አሳልፎ የሚሰጣቸው? እታች ወርዶ ቁጥር 16 ላይ ይናገራል። ወላጆች እንኳ ወንድሞች፣ ዘመዶች እና ወዳጆች። ከቤተሰብ ሰርክል እየወጣ ይሄዳል። ወላጅ እንግዲህ ልጁን ይወዳል። ወላጅ ልጁን አሳልፎ ይሰጣል። ወንድም ወንድሙን አሳልፎ ይሰጣል። ዘመድም አሳልፎ ይሰጣል። አልፎ ደግሞ ጓደኛ፣ ወዳጅ፣ የልብ ወዳጅ ሲባል የነበረው አሳልፎ ይሰጣል። እና በማን ፊት የሚቆማሉ ማለት ነው? በገዢዎች ፊት፣ በምኩራብ መሪዎች ፊት ይቆማሉ ማለት ነው። እሺ፣ አሁንስ ምን ይሁን ስሜታቸው? እስካሁን ባለው ልብ በሉ፣ በሐሰተኞቹ ተጠበቁ፣ እነሱን ተከትላችሁ አትሂዱ ተብሏል። ይሄ የጦርን ወሬ ወይም ደግሞ ሁከት ምናምን ውጪ ሲነሳ አትደንግጡ፣ በቃ በሰላም ያለ እግዚአብሔር ፈቃድ የሚሆን ነገር የለም፣ ጊዜው ገና ነው አላቸው። አሁን ደግሞ ስደት በእነሱ በራሳቸው ላይ መጣ። ሲመጣ ምን ይሁን ስሜታቸው? በጣም የሚገርም ነገር ነው። ተጠቀሙበት፣ ስደቱን ለራሳችሁ ነገር ተጠቀሙበት ነው የሚላቸው። አይገርምም? ድንጋይ ሲወረወርብህ ምን አድርግ ነው የሚባለው? በዛው ድንጋይ ቤት ስራበት አይደል? በዛው ድንጋይ ቤት ስራበት ነው። ስደቱ ምኩራብ መሪዎች ፊት ይዞን ይሄዳል። ተይዘን ምኩራብ መሪዎች ፊት፣ ነገስታት ፊት በምንቀርብበት ጊዜ ለምስክርነት ተጠቀሙበት ይላል። እዚሁ ላይ ራሱ ጌታ ነው የተናገረው። በጣም ደስ የሚል ነው። ቁጥር ስንት ላይ ነው? 13 ላይ ይህም ለምስክርነት ይሆንላችኋል። የምትመሰክሩበት መድረክ ነው የተፈጠረው እንጂ እናንተ ታሰርን ተንገላታን፣ ውጤቱ ምንም ይሁን ሲጀምር የእግዚአብሔር providence አለ። እዚህ ላይ ጥበቃ መግቦት አለ። ጸጉራችንን ቆጥሮታል። ሌላም ማቴዎስ 10 ላይም እንደተናገረው እዚህም ላይ ከራሳችሁ አንዲት ጠጉር ስንኳ አትጠፋም ይላል። ያለ አባታችሁ ፈቃድ ይላል ሌላ ቦታ ላይ። ይሄ ማለት ምንም አይደርስባችሁም አይደለም። ውጤቱ ምን ሊሆን ይችላል? መሞትም አለ። ቁጥር 16 ላይ አሳልፈው ይሰጧቸዋል፣ ከእናንተም አንዳንዱን ይገድላሉ ይላል። ሁሉም ባይሆን አንዳንድ የሚሞቱ አሉ። ግን ጸጉራችንን የቆጠረ ለእኛ ኃላፊነቱን እንደሚወስድ ዋስትና ሰጥቷል። እዚህ ስፍራ ላይ መሞት ካለ ፈቅዷል ማለት ነው። እሱም ክብር ነው፣ ጥቅም ነው በመጽሐፍ ቅዱስ ቋንቋ። ግን የተገኘውን ይሄ ገዢዎች ፊት በተለይ ቀርበን ስንጠየቅ የተገኘውን አጋጣሚ ለምስክርነት መጠቀም ነው። አገልግሎት ውስጥ ገባን ማለት ነው። ግን አሁን እንደዚህ ማታ ማታ እናንተን ክትትል ትምህርት እንደማስተምረው ዝግጅት አይፈልግም። ይፈልጋል። ይህ አገልግሎት ተከሳችሁ ስትቀርቡ እዚሁ ላይ በጥንቃቄ ጌታ ተናግሯል። እንዳይዘጋጁ ነው እየተናገረ ያለው። ስለዚህ እንዴት እንድትመልሱ አስቀድማችሁ እንዳታስቡ በልባችሁ አኑሩት። እንዳታስቡ ነው የሚለው። እንዴ ታዲያ ገዢዎች ፊት፣ ግራ የሚያጋቡ ሰዎች ፊት፣ መስቀለኛ ጥያቄ የሚጠይቁ ሰዎች ፊት፣ እንደገና የሚያስፈሩ ሰዎች ፊት፣ እንደገና ሊቃውንት ነን የሚሉ ሰዎች ፊት እንዴት አይነት መልስ እንሰጣለን? ለዚህ ዋስትናውን ወስዷል ጌታ ኢየሱስ። ምን አለ? ወደረኞቻችሁ ሁሉ ሊቃወሙና ሊከራከሩ የማይችሉትን አፍና ጥበብ እሰጣችኋለሁ አለ። ክብር ለጌታ ይሁን። እንደዚህ ነው። አሁን ይሄ በትንሽ level ራሱ ወስደን መጠቀም እንችላለን። አንዳንድ ጊዜ በቤተሰብ ደረጃ ሁሉ እኮ እንጠየቃለን አይደል እንዴ? ቤተ ዘመድ ይሰበሰብና እንግዲህ ልጃችን የሚመክራት አጣች፣ የሚመክረው ጠፋ፣ ይሄው ከወገን ከዘመድ ተለይቶ እንዲሆነብን ምናምን ይባልና ይጠየቅልኝ ብለው ሽማግሌ ይዘው አለ እኮ ሸንጎ ይፈጠራል። Little ሸንጎ በየቤቱ። ያን ያህል መጨነቅ የለብንም። መጸለይ አብዝተን እንጸልይ። ከዛ በኋላ በመንፈስ እንግባ፣ መልስ ይሰጠናል። ይህም በሕይወታችንም አይተነዋል፣ በተግባርም አይተነዋል። የሚያስፈሩ በሚመስሉ ሰዎች ፊት በቆምንባቸው ጊዜያት እንዴት አፋችን ላይ መልስን ሲያመጣ በተግባር አይተናል። ሁላችንም እያንዳንዱ ቢጠየቅ ሊመሰክር ይችላል። ይሄው ነው እና በመታገሳችሁ ነፍሳችሁን ታገኛላችሁ ይላል። አያችሁት? ይሄ የ70 ዓመተ ምህረት ጥፋት ከመምጣቱ በፊት የሚሆኑ ነገሮች መሆናቸው የምንረዳው በምንድን ነው? ቀጥሎ ባለው ክፍለ ንባብ ውስጥ የጥፋት ርኩሰት አልተገለጸም። አንደኛው እሱ ነው። ሁለተኛ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። እስከ መቼ? የአሕዛብ ዘመን እስኪፈጸም ድረስ ተብሏል። ስለዚህ የዚህኛውን ዘመን እንጂ የመጨረሻውን አይደለም። ሶስተኛ እስራኤል ወደ ምርኮ ይወሰዳሉ ተብሏል። የሚማረኩት በ70 ዓመተ ምህረት ነው። ብዙ ማስረጃዎች አሉት የሚቀጥለው ንባብ። ስለዚህ በዚህ መንፈስ ራሳችሁን አዘጋጅታችሁ አጥኑት። ከዛ ይሄው ወዴት ይወስደናል? ወደሚመጣው ወደ ወደፊቱ ዘመን ከ7ቱ ዓመት የመከራ ዘመን በኋላ ደግሞ ስለሚከሰተው ነገር ከቁጥር 25 ጀምሮ እስከ ፍጻሜው ያደርሰናል። ያንም ለሚቀጥለው ሳምንት እናደርገዋለን። የጌታ ጸጋና ሰላም ይብዛላችሁ።